ቆሻሻ ብላ በጥፊ ስታጋጨው ነበረ ኤፍራታ ማለት ነው። እጅጉን በጣም ደስ ብሎኛል። Like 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 እያደረጋችሁ ጀምሩት። የኤፉ አፍቃሪ አክባሪዎች የት ናችሁ? የት ናችሁ? ኤፍራታ የሴቶች ሁሉ አንደኛ እና ልክ እንደ ኤፍራታ እንድትሆኑ ሴቶች በዚህ አጋጣሚ ምክሬም ስለግሳችሁ እንኳን ደህና መጣችሁ ወደ ፍቅር ያሸንፋል ቻናል። እንኳን ደህና መጣችሁ። በ like በ subscribe እየገባችሁ ሞቅ ደመቅ ፍቅርን ታደርጋላችሁ ማለት ነው። ኤፍራታ እንግዲህ ከቤት ጀምራ ነው እጅ ጥምዘዛ ላይ እየገባችሁ ማለት ነው። እጇን ጠምዝዛ በጥፊ ያጋጭታታለች ቤዛን ማለት ነው። አፍንጫዋ እስከሚዞር ድረስ ማለት ነው። በጣም በጣም ገራሚ ጥፊ ነበረ ማለት ነው። ዛሬ ደግሞ እንደገና ደገመችው። ማንን ደገመችው? ቤተሰብ የዛሬውን ጥፊ እንዴት አያችሁት? እጅጉን በጣም መሳጭ ነው አይደለም? ከዛ ጋር ጥፊ፣ ከዛ ጋር በድንጋይ ፍንከታ እጅጉን በጣም ደስ የሚል ነው። ዛሬ ሀረግ ተመችቶኛል ማለት ነው። ሁልጊዜ ናታን አንቀላፍቶ ነበር የምመለከተው። ናታን ከእንቅልፉ መቼ ነው ነቅቶ እንደ ጓደኞቹ ቡጤ የሚገጥመው እንዴ ጠላቶችን የሚከላከለው እያልኩ በጣም ብዙ ጊዜ እንትንል ነበረ። ዛሬ ግን ማለት ነው ሌላው ሁሉ ነገር ቢቀር ከዛ ሰመመን ነቅቶ ከተኛበት ተነስቶ ኤፍራታን ማድነው እሱንም ደግሞ ጠላታቸውን ደግሞ በፊት ለፊቱ ላይ አጠገቡ ላይ የነበረውን ሰው በድንጋይ ስለጣለው እጅጉን በጣም ነው ደስ ያለኝ ማለት ነው። እስኪ አድናቂዎች የት ናችሁ? Like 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 እያደረጋችሁ ቪዲዮውን እንድትጀምሩ በትህትና እየጀመርን ገኒ እንግዲህ በሆነው ሁኔታው ሁሉ ተደናግጣለች። ኤፉ ላይ የደረሰባት ብዙ ነገሮች እንደነበሩ ስትሰማ ተደናግጣለች ያለችው ማለት ነው። ኤፉ ግን በነገራችን ላይ ሌሎች ሴቶች ተበላሹ እንጂ እሷ አልተበላሸችም ነበረ ማለት ነው። ይሄን ማለት ደግሞ ሴቶቹን ሲያስደፍር ምናምን ቪዲዮ ልኮለት ነበረ ለናታን ከዚህ በፊት ማለት ነው። እና ናታን ያየውን ቪዲዮ እጅጉን በጣም ናታ ደንግጦ ነበረ እና እንደዛም በጣም አምርሮ በጣም እጅጉን በጣም አምርሮም ሲያለቅስ አይተነዋል። ግን እሷ አልነበረችም። ለእሷ እንደውም በጣም ነው የሚያዘንላት ማለት ነው። ያፌት በዛ ሰዓት በጣም አዝኖላታል ለኤፍራታ ማለት ነው። ምክንያቱም በቃ አንድ አይነት ነን፣ ባህሪያችን አንድ አይነት ነን ብሎ ነበር የሚያስበው። ኤፉ ግን ምን አይነት ሰው እንደሆነች እሱ አላወቃትም ማለት ነው። ኤፉ በጣም ጠንካራና ብልህ የሆነች አስተዋይ የሆነች ልጅ ናት ማለት ነው። እጅጉን በጣም ይመችሽ ብለናል። ዛሬ የተደረገው ነገር በጣም ደስ ያለን ናታን ከእንቅልፉ መነሳቱ በጣም ነው ያስደሰተኝ ማለት ነው። እስከ ዛሬ ድረስ ለሚሆነው ሁሉ አይኑን ገልጦ አይመለከትም ነበረ። ነገሮችን ሁሉ ማስተባበያ ሲሰጥ ነበር የምናየውና ድራማው ላይ በጣም ደባሪ አድርጎት ነበረ። አሁን ግን በጣም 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 ደስ የሚል ነው ማለት ነው። ከዚህ ቀጣይ ደግሞ ያለው በእርግጠኝነት ጥሩ ጥሩ ቦክሶችን ያሳያል ብዬ ተስፋ አደርጋለሁ ማለት ነው። ከድንጋይ ወጣ ብለን ወደ ቦክሱ ይሄዳል ብዬ አስባለሁ። ምክንያቱም ወንድ ልጅ እንደዛ ሲሆን ነው ፈርጠም የሚለው ማለት ነው። በተረፈ ቤዛ እየተሸነፈች መጣለች። አሁን ሽንፈቷን ደግሞ በሌሎቹን በመጉዳት ፕሮግራም ውስጥ ገብታለች ማለት ነው። ይህንን የማታደርግላት ደግሞ ጓደኛዋ 10 ጊዜ እየጠራች ነይልኝ እያለች የምታማክራት አንዲት ድንቢጥ አለች ማለት ነው። እሷም ደግሞ ምንድን ነው የምትላት? አስወግጂ፣ ግደይ፣ ምንም ችግር የለው ገንዘብ ብቻ ይኑር ማለት ጀምራለች ማለት ነው። የሉሊት ቢጤ በሏት። ሉሊት ገንዘብ ካየች ጉድጓድም ትገባለች። ሉሊት ገንዘብ ካየች የፈለገችውን ነገር ከማድረግ ወደኋላ አትልም ማለት ነው። ሉሊት አሁን ሰዓት ብትፈራም ፈሪ የሆነች ብትመጣም ዞሮ ዞሮ ከማድረግ ወደኋላ አልታነችም ማለት ነው። በጣም ያስፈራል። ሶስታቸው ገጥመዋል። አሁን አንዳቸው ለአንዳቸው ፍክክር ውስጥ ነው ያሉት። ምክንያቱም እነዛ ላይ እነ ኤፍራታም ከነገኒ ጋር አንድ ጎራ ፈጥረዋል። እንደገናም ደግሞ እነ ሉሊትም እነ ቤዛም ደግሞ ከጓደኛዋ ጋር አንድ ላይ ሆነው ጎራ ፈጥረዋል። ይሄ ነገር በጣም ወዴት እየሄደ ይመስላችኋል? አሁን በጣም ከባድ ያደርገዋል። ፉክክሩ ይከብዳል ማለት ነው። በዚህ ሰዓት ላይ የገነትን ልጅ ኤፍራታ አውቃለች። ገነት ልጅ አላት እንዴ? ልጇስ እሱ መሆኑን ደግሞ ወንድሟ መሆኑን ስታቅ ደግሞ በጣም ምን ልትል እንደምትችል እኔ በጣም ግራ ገብቶኛል። እና እኔ ዝም ብዬ ሳስበው የኤፍራታ አባት ይሆን እንደ ይሄ ሰው እያልኩኝ ነው ጭምር ማለት ነው። የኤፍራታ ወንድሟ ሳይሆን አባቷ ሊሆን ይችላል እንዴ ብዬም አሰብኩ ማለት ነው። እናንተስ ምን ትላላችሁ? ማንን መሰላችሁ እንደዛ ያልኳችሁ? አባቷ ሊሆን ይችላል ያልኳችሁ ማንን ነው ገምቱ። ምክንያቱም ያፌት እንግዲህ ሴቶችን እንደዚህ በማበላሸት በመድፈር የሚታወቅ ወንጀለኛ ከሆነ ድንገት ይሄ ነገር አባት ሊሆን ይችላል ወይስ የቤዛ አባት ከዚህ በፊት እንግዲህ እንደዚህ አይነት ጸባይና ባህሪ ካላቸው እሳቸው ሊሆን ይችላል። እንግዲህ ብቻ እኔ እንደዛ እንደዛ ጥርጣሬ ወደ family ውስጥ እያስገባኋት መጥቻለሁ ማለት ነው። ለማንኛውም ይመቻችሁ።
ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ ፍቅር ያሸንፋል ዩቲዩብ ቻናልን እየተቀላቀላችሁ ሀሳብ አስተያየታችሁን መቀበላለሁ። ያለውን የተቀረውን ደግሞ ነገ ደግሞ ለቅላችኋለሁ ማለት ነው። ባላችሁበት ሰላማችሁ ይብዛ። በደስታ ነው ዛሬ የመጣሁት፣ ለዛ ነው መናገረው ምለው ስለጠፋብኝ። ክብረት ይስጥልኝ። ወዳችኋለሁ።